የዘር ማንዘር አይነ ጥላ።
የዘር ማንዘር አይነ ጥላ። ስንት ዓመት ነው?
ብዙ ብዙ ትውልድ ተሻግሬ ነው የመጣሁት። ሰባት ስምንት ዝርያ ተሻግሬ ነው የመጣሁት።
ሰባት ስምንት ዝርያ። ይህን ያህል ምን ትግል ውስጥ ምን አስገባህ ታዲያ?
በቃ ስራችን አይደል እንዴ?
ጉባኤ ትከታተላለች፣ ትማራለች። ምንድን ነው አብረህ ነው የምትማረው?
ሞከርኩ ሞከርኩ ለመቆየት አልቻልኩም።
የስንት ትውልድ ነኝ አልከኝ?
ሰባት ስምንት ትውልድ ከአያት ከቅድም በሙሉ ቤተሰቡን አሰቃይቼ ነቀዝ ሆኜ ምስጥ ሆኜ እየበላኋቸው ምስቅልቅል አድርጌ ህይወት አጎሳቁዬ ያለው እስከ ዛሬ።
ነቀዝ ሆነን የበላሃቸው?
አዎ።
እንዴት?
በቃ በላቸዋለሁ።
እሷ እኮ ስትማር አብረህ ትማር ነበረ። እንዴት ነበረ?
አዎ።
እንዴት ነው ነገሩ? ከትምህርት ጋር ያለህ እንትን እንዴት ነው ግንኙነቱ?
ምንም ችግር የለብኝም፣ ችግር የለብኝም።
ትምህርቷን አልነካህም?
አልነካውም።
ዋናው ዓላማ ምን ነው?
ህይወት ነፍስያን ተንከባክቦ እስከ መጨረሻ ከእኔ ጋር አብሮ መግባት፣ እስከ ወዲያኛው ድረስ አብረን።
ነፍስያን ተንከባክበህ?
አዎ።
ትንከባከባለህ ነፍስ?
ያው በልታ እንድትኖር እንጂ ሌላ ነገር እልፍ እንዳይል በልታ እንድትኖር።
በልታ እንድትኖር።
አዎ። አሁን ግን በቃ
በልቶ መኖር ነው እንዴ ጥሩ?
ያው ሆድ አይደል እንዴ ልፋቱ? ለሆድ አይደል እንዴ የሚሮጠው? ሌላ ምን ለሆድ አይደል ነው የሚሮጠው?
ለሆድ ነው የሚሮጠው።
ታዲያ ምንድን ሆድ አይደል? ሌላው ምንድን ሌላ ምን ንገረኝ እስኪ። ይብዛ ይነስ እንጂ መጠኑ ይብዛ ይነስ እንጂ ሌላ ምንድን ነው?
ሰው በእንጀራ ብቻ አይኖርም እኮ ነው የሚለው መጽሐፍ ቅዱስ።
እሱ ሌላ ነገር ነው። በእኛ ነገር ስታስብ ግን
ለሆድ ነው የሚኖረው።
እዚህ አዎ፣ እዚህ አዎ።
አንተ ለሆድ መኖሩ ነው የሚጠቅምህ ወይስ እንዴት ነው?
ለሆዱ እንዲያስብ ነዋ ሰው የምፈልገው። ወደ ሌላ እንዳስብ መንፈሳዊ ነገር እንዳስብ ነው የምፈልገው።
የምትፈልገው?
አዎ።
ብቻ በሆድ ላይ ብቻ መኖር።
አዎ። በኑሮ አጨናንቀዋለሁ። ህይወቱን ለማሳካት እንዲሮጥ በቃ አለቀ።
የምታጨናንቀው በኑሮ ነው?
አዎ።
የተማረውንም ያልተማረውንም?
አዎ።
አሁን እኮ እሷ በትምህርት ዋናው ደረጃ ላይ ነው ያለችው።
ብትሆንስ?
እንዴት ብትሆን?
ከኔ መቼ አመለጠች? ከኔ መቼ አመለጠች?
ቆይ ትግልህ ከሀገር ታሪክና ከትውልድ ጋር ነው ወይስ ከግል ቤተሰብ ጋር ነው?
እኔ በአጠቃላይ ተልኳችን ከሰው ልጆች ህይወት ጋር ነው። ከሰው ህይወት ጋር ነው ትግላችን።
ከሰው ህይወት ጋር።
እንደ ግል ስትመጣ ደግሞ ከግል ህይወቷ ጋር ነው።
እሺ።
እንደ ሀገርም ሲሆን ደግሞ ሀገርም ማውደም ነው። ውይ ውድም፣ ውይ ሀገር ሲወድም ደስ ሲለኝ፣ ውይ ሀገር ሲራብ ደስ ሲለኝ፣ ውይ።
ሀገር ሲራብ ደስ ይላል።
አዎ። አዎ፣ ውይ ስደት ስወድ፣ ውይ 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 ውይ፣ እሱ ነው ምሴ፣ በእሱ ነው ምረካው እኔ ጠቋሩ።
ጠቋሩ?
አዎ።
በምንድን ነው የምትረካው?
በዚህ ጉስቁልቁልቁልቁልቁል ምን ለማኝ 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 ነው በቃ ለማኝ።
የተማረ ሲወድቅስ?
ውይ ስወድ ስወድ።
የተማረው ሲወድቅ
ጉስቁልቁልቁልቁል ባንምኖ በቃ ጥፍ ሲል ደስ ነው የሚለኝ።
ይሄ በዚህ ትደሰታል።
እኔ ባህሬ እንደሱ አይደል እንዴ? ጠቋር ማለት እኮ እንጨት ማድረግ እንዲህ ምጥጥጥጥጥ።
ይሄ ባህሪ ነው። እሷ በምንድን ነው እንትኗ እውቀቷ ምንድን ነው?
ውይ እሷ እውቀት ብቻ ናት፣ ብዙ ነገር ናት። እሷ ምን
በምንድን ነው?
ዋና ኢኮኖሚስት ናት። ብዙ ነገር እሷ ትምህርት ነው ስራዋ። ምን ስራ አላት ሌላ? ማንበብ ነው ማንበብ ነው ማንበብ ነው ማንበብ ነው ማንበብ ነው።
ኢኮኖሚስት እኮ በአንድ ሀገር ውስጥ ትልቅ የኢኮኖሚውን ዘርፍ ፕሮግራም የሚያደርግ ነው።
አዎ።
እና ታዲያ
ምን ዋጋ አለው? ሞጠጥኛ 50 ፖሊሲ ቢወጣ 50 ነገር ቢደለቅ ምን ዋጋ አለው? እኛ አጥር ካረግን እንዲህ እጥር
እንዴት ነው የምታጥረው?
እጥር ጸሎት እንዳርግ እኛ ነን ከፊት ወዴትም እንዳይደርስ ካልተባረከ ምን ዋጋ አለው? ብትዘራ ብታለማ ምን ዋጋ? በቃ አመድ ነዋ። አመድ።
አመድ።
አመድ። ውይ በተለይ ደስ ብሏችሁ ዛሬ ምርቱ ደረሰ ሰብሉ ስን እጭድ።
በምን ታጠፈዋለህ?
አለን። ምን ጢንዚዛኛ ተባዮኛ ምን ወኛ ምን ጣጣ አለው?
ጣጣ የለውም።
ማንሳት ነው፣ እንዳሸዋ መንዛት ነው። ስፈልግ አንበጣ ስፈልግ ምን ማንሳት ነው። ምን ጣጣ አለው?
የተማረ ሰው ምንም አይነካውም ነው የሚባለው እና በእውቀት ሰይጣንን የምንከላከል ይመስለን ነበር። አንዳንድ ዘመን ውስጥ በቃ የተማሩ ዜጎች የተማሩ ኃይሎች ብዙ ነገር ይለውጣሉ፣ ብዙ ነገር ያሻሽላሉ፣ ብዙ ነገር መፍትሄ ያመጣሉ ተብሎ ነው የሚጠበቀው። ግን በጣም ተሳስተናል። አለ እግዚአብሔር፣ አለ ፈሪሃ እግዚአብሔር፣ አለ ስነ ምግባር፣ አለ ግብረ ገብነት፣ አለ ቅድስና፣ አለ ጽድቅ መማር ራሱ እንደውም አደገኛ ወንጀለኝነትን ማፍራት የምንችልበት አጋጣሚ ሰፊ ነው። የድሮ ሌብነቶች ቀላል በሆነ መንገድ ነው። ፈሪሃ እግዚአብሔርም አለ ሲሰርቅ እንደውም በጣም ካልቸገረው በስተቀር። የዛሬው ሌብነት ግን ከሙያም ከትምህርትም ከእውቀትም ጋር ነው። ሌብነቱ ራሱ የሚማረው ለሌብነትም ጭምር ይማራል፣ ለጥፋት ለዛም ይማራል፣ በድራማ ይማራል፣ እንዴት እንደሚሰረቅ ይማራል። እንደውም በአሁኑ ወቅት 60% ሌቦች ቴሌቪዥን ተመልካቾች ናቸው። ቴሌቪዥን ነው የሚመለከቱት፣ ፊልም ነው የሚመለከቱት። ከዛ በኋላ ልክ የዛ ፊልም ጠባይን እንደ ሀገሩ ሁኔታ መቀየስ ነው፣ እንደ አካባቢው መቀየስ ነው። ስለዚህ መማር መቻላችን አለአምልኮት ስለነበረ በክፉ ድርጊት ውስጥ ስንገባ በቀላሉ እንገባለን ማለት ነው። አብረን የተወለድከው አብረን የተወለድከው ስትማር አብረን ነበር የምትማረው እና አይነ ጥላ አልሆንክባትም በትምህርቷ ላይ?
በትምህርቱ አይደለም፣ በአጠቃላይ በህይወት ላይ ጥላ ሆንኩኝ።
በህይወት ላይ ነው ጥላ የሆንከው። ትምህርቱ ላይ ችግር አልነበረም።
ችግር የለም ትማራ ያው መብላት ስላለባት መኖር አለ አይደል? ምንም እኮ ትምህርት እኮ ምንም አይደለም እኮ ያው።
ግን አይ አንዳንዱ ዳፍንት ይሆናላ ትምህርት ላይ።
እሱ እንግዲህ ያው እንደነ የገባው ሰራዊቱ አይነት ነው። እኔ በጥንቃቄ ነው ሰራዊት ሳስገባ በጥንቃቄ ነው። በቃ አለፍ ስትል ሲጀመር እኔ መንፈሳዊ ሆኜ ከድሮ ጀምሮ ራእይ ምን እያሳዩት አብሬ አደግኩ። ራእይ
ራእይ እያሳየህ ህልም እያሳየህ አብሬ ያደግክ ነው። ተለማምደዋል።
አዎ አንድ ሰው አይነካት ብቻ ብትሄድ በነበረ።
ይሄ በማለዳ ቁጥር 2 መጽሐፍ ስለዚህ ጉዳይ በጣም ብዙ ማብራሪያ ታገኙበታላችሁ። በተለይም ጠቋር እንዴት ህልም እንደሚያሳይ፣ እንዴት እንደምትለምደው፣ ትርጉሙን አብረህ እንዴት እንደምትለምደው፣ ፍቺውን አብረህ እንዴት እንደምትለምደው፣ ከዛ በኋላ ውጪ ያሉት ምልክቶች ያሳይሃል። ጧት ያሳየህን ከሰዓት እንድታዩ ያደርግሃል። ማታ ያየኸውን ጧት እንድታዩ ያደርግሃል። በዛ ትለምደዋለህ ትርጉሙን። እንዴ የኔ ህልም እኮ ጠባ አይልም ትላለህ። የኔ ህልም ወዲያው ጧት ያየሁትን ማታ ያየሁትን ጧት አየዋለሁ ወይ ከሰዓት አየዋለሁ እንድትል ያደርግና በዛው ልክ ውስጥህ ለምታየው ህልም ተገዢ ያደርግህና ይቆጣጠርሃል። ከዛ ህልምህንም ትፈረዋለህ። መጨረሻ ላይ ያለው ችግር ደግሞ ፍርሃት እንዲይዝ ያደርግሃል። ያሳየህን ነገር ተግባራዊ ያደርጋል። ነገርም ከሆነ ጠብም ከሆነ ግጭትም ከሆነ አስቀድሞ ይጠቁሙሃል። እንዲህ በሚሆንበት ጊዜ መገሰጹን ካለመድህ አንተ ክፉ ጠላቴ ይህንን ለማድረግ ፕሮግራም ይዘሃል፣ በጌታ በኢየሱስ ክርስቶስ ስም ከሽፏል ካላልከው ያንን ተከትሎ እድሜ ልክህን እንደፈተነህ ይኖራል ማለት ነው። በአውደ ነገስት መንፈስ ደግሞ ከተመራህም አንድ ሌላ ችግር ነው። እሱም ቀድሞ እንዲህ ይሄ ጠቋሩ ነው የሚገባው። ስለዚህ በእንዲህ ያለ ጊዜ ያስፈራሃል። ሮብ ቀን አትሂድ፣ ሐሙስ ቀን አትሂድ፣ ቅዳሜ ቀን አትሂድ ይልሃል። የሄድክ ጊዜ ኳ ያደርግሃል፣ ውስጥህ ነው ያለው። ስለዚህ እንዲህ አይነት ጠቋሚ እና አጥቂ የሆነ ኃይል ሆኖ ከባህሪ ጋር ይስማማል እና ለእሷ የበለጠ የምታስፈራራት ምን ቀን ነበር?
እሁድና በ29 ቤታቸውን ትርምስ ነው ማድረግ። ባልወልድ ቀን እኔ ነው የምከበርበት ቀን ነው። በቃ ተጠንቅቀው ነው። እቺ ደግሞ ምንም አታውቅም።
እሁድና
አዎ ባልወልድ ቀን።
ባልወልድ ቀን።
አዎ።
በወራት ወር በገባ ወር በወጣ በ29።
አዎ።
በዚህ ነው የምትነሳው።
ቀኔ ነው በቃ። እንዴ እኔ እንዴ ዋናው አይደለሁ እንዴ? ከዋናው እኮ ነኝ። ከዋናው እኩል አይደል እንዴ የምፎካከረው ነኝ።
ከማን ጋር ነው የምትፎካከረው?
ከዋናው እዛ ከባልወልዱ።
እ?
ከዋናው ነው፣ ከወልዱ ጋር።
ከወልዱ ጋር።
አዎ።
ወልዱ ማን ነው? ፈጠን ወጣ ከሰውነት ውስጥ ፈጠን። ስንት ዓመት ነው ውሏ ላይ ካደፈጥ?
49 ዓመት ሙሉ፣ 49 ዓመት ሙሉ።
49 ዓመት ሙሉ።
አዎ።
ቁጭ ብላል።
ቁጭ አልኩኝ፣ አልቻልኩም። አሁን ተጫወተችብኝ። እንዲህ ብጥቅጥቅ ነው ያደረገችኝ። ብጥቅ ጨርቅ ጨርቅ።
49 ዓመት ሙሉ አድፍጧል፣ አብሮ ቁጭ ብሏል። ይህን ያህል ነው እንግዲህ እድሜ ልካችንን እንዲህ አይነት መንፈስ ይዘን እንራመዳለን። በአብዛኛው ከተኛን በቃ ይሄ ነው አድፍጦ ነው ቁጭ የሚለው። በጊዜ ብዛት ነው የምታውቀው ሚስጥሩን። የጥቃት ጠባያቶቹን የምታውቀው በጊዜ ብዛት። ቶሎ አይገባህማ፣ ደግሞ ቶሎ አትረዳም። ስልቹ ነህ፣ ታካች ነህ። በቀላሉ ነው የምትፈልገው፣ ምቾት ነው የምትፈልገው፣ እንዲመችህ ነው የምትፈልገው። ስለዚህ ምቾትን በራሱ የሚፈልግ ትውልድ ሰይጣንም የሚፈልገውን አይነት ፍላጎት ይፈልጋል። ምቾት ማለት ምንድን ነው? በቃ በቀለል ባለ መንገድ እንዲመችህ ነው። መስገዱን አትወደውም፣ መጸለዩን አትወደውም፣ መንበርከኩን አትወድም። ደግነቱን አንዳንዴ ይከብዳል፣ ቅንነቱ ይከብድሃል፣ ገርገር የሆነው ይከብድሃል። ስለዚህ በምቾት ብቻ እናልፋለን ብለን ስለምንገምት እሱ አድፍጦ እንዲመቸው ይፈልጋል። ሲኦል ስለሚጠብቀው ገነቱ እዚህ ምድር ላይ ነው። ከአንተ ጋር አብሮ በቃ አብሮ መከራ ማሳየት የእሱ ገነት ነው። በል ተዘጋጅ። ሌሎቹ ሲወጡ ታዲያ አንተ ለምን አደፈጥክ?
የምትዘናጋ መስሎኝ፣ የምትዘናጋ መስሎኝ።
የምትዘናጋ መስሎ።
አዎ፣ የምትተው መስሎኝ ነበር። የምትተው ጉድ አይደለች። ምን ስራ አላት? በቃ ለሱ ምንም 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 ስራ ትታሱ ነው።
ከታሰርክ በኋላስ እድገቷ እንዴት ነው? እድገቷ ደረጃ እንዴት ነው?
ኧረ አሁን ማን ችሏት፣ ማን ችሏት።
ስንት ዓመት ዘግተሃት ነበር?
በስንት ዓመት ሙሉ ከ94 ጀምሮ እኮ ቁልፍልፍልፍ ልክ ገዳሟን ስጀምራት እልክ ተያያዝን፣ ጦርነት ጀመርን። ከዛ በኋላ የመተት መዓት፣ የድግምት መዓት፣ የምን ሟርቱ፣ የስልብናው፣ የጭንቅላት ሰለባው እዚህ ድረስ ጥግ። በእሷ እውቀት ያልተሾመ የለም፣ አምባሳደር ያልሆነ የለም። ምን ጠቅላላ እሷ ተራ expert ሆና ቁጭ፣ ተራ expert ሆና ቁጭ።
ተራ expert ሆና ቁጭ።
ቁጭ።
ቁጭ በቃ።
በቃ ቁጭ እንደ እብድ ፍዝዝ እየተባለች ሰው ሁሉ እያዘነላት።
ምን እያተባለ?
በቃ እንደ የእሷ ትምህርት እንደው ዕቃ እየተባለ።
እንደ ዕቃ።
አዎ፣ የእሷ ትምህርት እንደው በቃ እየተባለ።
እንደው በቃ እየተባለ።
አዎ።
ቁጭ።
በቃ ቀኑ ሲደርስ ታሰርን። አሁን ማን ደርሶባት ስጋት ሆናለች ጭራሽ ለሌሎች።
አሁንስ?
አረ ኦ፣ አሁን ላይ ናት።
አሁን ምንድን ነች?
አሁንማ ዳይሬክተር ሆናለች። ዳይሬክተር ሆናለች።
ዳይሬክተር ሆነች።
አዎ።
በስንት ዓመት ከስንት ዓመት በኋላ?
ከ10 ዓመት በላይ እኮ ነው የታሰረችው። በቃ እኛ እኮ እዛ እስጢፋኖስ ስትመጣ ነው የጀመረችው። ያው መልቀቅ መዋረድ የጀመርነው። ተራገፍን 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 ተራገፍን። ትታገላለች፣ እንገባለን፣ እንላካለን። በተለይ እድል የወሰዱት አይለቁም፣ ይልካሉ። እሷም አንተኛ እንዲህ እያልን ያው እዚህ ደረጃ ደረስ። እኔ ነበርኩ ዋናው ገትሬ ያዝኩት፣ ተዋረድኩ።
ገትረ ነበር ያዝከው?
ገትሬ ኃይለኛውን አጋንንት ስባለው፣ ድግምቱን፣ መተቱን፣ ደብተራውን ልካለው። አሁን
ውስጥ ሆነ ነው የምትስበው? ለምን?
አሀ፣ የህልውና ጉዳይ ነው። ህልውናዬን ማስጠበቅ አለብኝ። እስከ መጨረሻ መታገል አለብኝ።
ነውር አይደለ እንደ ይሄን ያህል ሰው መታገል?
እንዴት ሰው ላላማው እንደውም አድንቀን እኛ ነን ለዓላማችን ቆራጦች። እንዴ ልታደንቀን ይገባል። እኛ ለዓላማችን ጽኑ ነን። እኛ ጽኑ ነን።
ልታደንቀን ይገባል። እንዴት?
ጸንተን ነው እስከ ወዲያኛው የምንዋጋው።
ሰውስ?
አይ ሰው ምን እንጀራ አይደል እንደ ቅድም ያልኩ እንትን
ሆዱ
ሆድ እሱ ላይ ነው። እሱ ነገር ትንሽ ለቀቅ ካረክለት ይጠራል፣ ከዚህ ይጠፋል። በቃ።
እንጀራው መያዝ ለቀቅ ከተደረገ ብቅ አይልም።
በቃ አዎ።
ተዘጋጅ። አፍ ላውጣ። ብድግ ብድግ። ጠቋር ነኝ አልከኝ? ጠቋር አዳልሞቲ ወሰንጋላ።
አይ ጠቋር።
ጠቋር።
አዎ ጠቋር ነኝ።
አንድ ጊዜ ጋዳፊ ከመሞቱ በፊት ጋዳፊ ሊሞት ነው ሲባል እሱ ሲሞት ሄዳለሁ አለ። የእሱ ዛር ነው፣ አዳልሞቲ ነው። አዳልሞቲ የሚባል ዛር ነው። እና እሱ ደግሞ እዚህ መጣና እዚህ ቢሾፍቱ ገብሮ ነበር የሚሄደው። መንፈሱ ይተዋወቃሉ። ልክ እዚህ መሞቱን እኛ ሳናቅ ሞቷል እኔ ልሂድ ብሎ እዚህ መድረኩ ላይ ተሸኘ። መሞቱን እኮ አልሰማንም። ግን በል ተዘጋጅ። በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ሚካኤል ስም፣ በቅዱስ ሚካኤል ስም።
በኢየሱስ ክርስቶስ ስም፣ በስላሴ ስም፣
አይ እንደዚህማ አይደል፣ እንዲህ አይነት ጨዋታ የለማ። በደንብ ጥራው። በቅዱስ ሚካኤል ስም።
በቅዱስ ሚካኤል ስም።
አይደለም፣ በደንብ ጥራ ነው የምልህ። በቅዱስ ሚካኤል ስም፣
በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ በቅዱስ ዑራኤል ስም ወደ ሲኦል እንገባለን።
በቅዱስ ገብርኤል ስም፣ በቅዱስ ዑራኤል ስም ወደ ሲኦል እንገባለን። ይሄን ያህል ዘመን ኖረህ አሁን ስሙን መጥራት ነው የምትፈራው?
አዎ።
ለምን?
ወይኔ እሱ ነው የፈጀኝ፣ የቀጠፈኝ፣ ያገረገኝ፣ የጨቀጨቀኝ። ወይ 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 ወይ!
እና ታዲያ ተዘጋጅ። በቃ።
እሺ።
በወላዲተ አምላክ ስም ሲኦልን ታስረናል።
ወላዲተ አምላክ ስም ሲኦል ታስረናል።
እግዚአብሔር ይመስገን። 49 ዓመት አብሮ ቁጭ ብሏል ማለት ነው። 49 ዓመት ብዙ ፈተናዎችን ሲፈትን ኖሯል። አተ ኧረ ኧረ ታቋርጣለች ብሎ ነው ደጅ ይጠናል። በርቻ። እንዴት ነው?
እግዚአብሔር ይስጥልኝ፣ ነፃ ወጡኝ። ለዘላለም እስረኛ ነኝ የአጋንንት።
አይዞሽ አይዞሽ። ምን አባቱ ያመጣል? ከትውልድ ትውልድ እየተሸጋገረ መጥቶ ነው።
እኛ የት እናውቃለን? ቤተሰቡ በጣም ቤተ ክርስቲያን የሚሳለም ህዝብ ነው። ጣዖት የለም እኛ ቤት፣ ግን እንደዚህ እንሰቃያለን።
ምን እኮ ከኋላ አላ ያ ገና የስንት ትውልድ ጀርባ እኮ ሌላ ነው። አንዳንዴ የምትቀጡት ባለፉት በአራት በሰባት በስድስት ትውልድ ጀርባ ነው። ያም የኖሩበት ሁኔታ የሚያስተላልፉት መንፈስና ገጽታ ሳይታወቅ ክርስቲያኖች ነን እያል ግን ጠላት አለብን። በርቺ በርቺ፣ አይዞሽ።
እሺ አባዬ፣ እግዚአብሔር ያድንልን አባዬ።
በርቺ በርቺ። እሺ።